እነሆ ባሪያ ይሰማሃል፣ ተናገር። እነሆ ባሪያ ይሰማሃል፣ ተናገር።
ዮሐንስ ወንጌል ምዕራፍ 4 ከቁጥር 1 እስከ 26 ያለውን የእግዚአብሔርን ቃል እንሰማለን። እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርግ ያጠምቃልም መባሉን ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ፣ ምንም እንኳን ደቀ መዛሙርቱ ኢየሱስ ራሱ ባያጠምቅም የይሁዳ ምድርን ትቶ ወደ ገሊላ እንደሄደ በሰማርያ ማለፍም ግድ ነበረበት። ስለዚህ ያዕቆብ በልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትገኝ ስካር ወደምትባል የሰማርያ ከተማ መጣ። በዚያም የያዕቆብ ጉድጓድ ነበረ። ኢየሱስም መንገድ ከመሄድ ድካም በጉድጓድ አጠገብ ተቀመጠ። ጊዜውም 6 ሰዓት ያህል ነበረ። አንዲት ሳምራዊት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጭኝ አላት። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበርና፣ ስለዚህ ሳምራዊቷ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከምትሆን ከኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሰምራውያን ጋር አይተባበሩም ነበርና። ኢየሱስም መልሶ የእግዚአብሔርን ስጦታና ውሃ አጠጭኝ የምልሽን ማን መሆኑን ብታውቂ ኖሮ አንቺ በለመንሽው ነበር፣ የሕይወትም ውሃ በሰጠሽ ነበር አላት። ሴቲቱም ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? በአሁኑ አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱንም ለልጆቹም ከከብቶቹም ከዚህ ጠጥተዋል አለችው። ኢየሱስም መልሶ ከዚህ ውሃ የምጠጣ ሁሉ እንደገና ይጠማል፣ እኔ ከምሰጠው ውሃ የምጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። ሴቲቱም ጌታ ሆይ እንዳልጠማ ውሃ ልቅዳ፣ ወደዚህ እንዳልመጣ ይህንን ውሃ ስጠኝ አለችው። ኢየሱስም ሂጂና ባልሽን ጠርተሽ ወደዚህ ነይ አላት። ሴቲቱም መልሳ ባል የለኝም። ኢየሱስም ባል የለኝም በማለትሽ መልካም ተናግረሻል። 5 ባሎች ነበሩሽና አሁን ካንቺ ጋር ያለው ባልሽ አይደለም፣ በዚህስ እውነቱን ተናገርሽ አላት። ሴቲቱም ጌታ ሆይ አንተ ነቢይ እንደሆንክ አያለሁ። አባቶቻችን በዚህ ተራራ ሰገዱ፣ አንተ በሰው ሊሰገድበት የሚገባውን ስፍራ በኢየሩሳሌም ነው ትላላችሁ አለችው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የምትሰግዱበት ጊዜ ይመጣል። እናንተስ ለማታውቁት ትሰግዳላችሁ፣ እኛ ለምናውቀው እንሰግዳለን፣ መዳን ከአይሁድ ነውና። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ ይኸውም አሁን ነው። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ይገባል። ሴቲቱ ክርስቶስ የሚባል መሲህ እንደመጣ አውቃለሁ፣ እርሱ ሲመጣ ሁሉንም ይነግረናል አለችው። ኢየሱስም የምነግርሽ እኔ ራሴ ነኝ አላት። ጌታ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ። አብን በእውነት እናምናለን፣ ወልድን በእውነት እናምናለን፣ መንፈስ ቅዱስን በእውነት እናምናለን። ውድ የእግዚአብሔር ቤተሰቦች፣ ዛሬ የሰማነው ቃለ እግዚአብሔር ኢየሱስ ከሳምራዊት ሴት ጋር የነበረውን ቆይታ ነው። ኢየሱስ እሱ ደህንነትን ለሳምራዊቷ ሴት ለጎረቤቶቿ ሲያብራራ እናያለን። በመጀመሪያው ምዕራፍ ላይ ስናየው ሳምራውያንና አይሁዳውያን ምንም ኅብረት የሌላቸው ሰዎች፣ በባህል ያልተዛመዱ፣ ሁል ጊዜ ሰላም የሌላቸው፣ በማንኛውም ሁኔታ ላይ የማይግባቡ ሰዎች ነበሩ። ኢየሱስ አጋጣሚ ሆኖ ወደ ሰማርያ መሄድ ስለነበረበት በሰማርያ በኩል ማለፍ ግድ ሆኖበት ነው። ምናልባትም ሳምራዊቷን ሴት እንዲያገኛት የእግዚአብሔር መልካም ፈቃድ ሆኖ ነው ብለን ልናስብ እንችላለን። ወደ ሰማርያ ማለፍ ካስፈለገ ሶስት አማራጮች ነበሩት ኢየሱስ። አንድም አሁን ባለፈበት በሰማርያ ማለፍ፣ ሁለተኛ ደግሞ በምስራቅ በኩል አድርጎ በዮርዳኖስ በኩል አድርጎ ተሻግሮ እንደገና ዮርዳኖስን መሻገር ነበረበት። ሶስተኛ ደግሞ በቀጥተኛው መንገድ ወደ ሰማርያ መግባት ነው። አሁን ግን የእግዚአብሔር ተአምራት አንዲትን ነፍስ ስለፈለገ የእግዚአብሔር የማዳን ሥራ በዛሬው ዕለት በተነበበው ወንጌል ላይ እናያለን። ሴቲቱ የምትሄድበት ሰዓት ምን አይነት ሴት እንደሆነች ዛሬ ዮሐንስ ተናግሮናል ማለት ነው። ስናየው ራሷን ደብቃ የምትኖር፣ ከሰው እየሸሸች የምትኖር ሴት ነበረች። የምትኖረውም ደግሞ ትክክለኛ የሆነ ወይም መደበኛ ያልሆነ ሕይወት ውስጥ የምትኖር፣ የተለያዩ ባሎች ያሏት፣ እንዲሁም ደግሞ ፍጹም ትክክለኛ ሕይወት ውስጥ የሌለች መሆኗን ነው ዛሬ ወንጌል ላይ ያየነው። በእጅጉ የሚገርመው ደግሞ ያ ጉድጓድ ለሕዝብ ክፍት የሚሆንበት ሰዓት እግዚአብሔር ለያዕቆብ እና ለልጁና ለልጅ ልጆቹ የቆፈረው ጉድጓድ ነበረ። ይሄ ጉድጓድ ሕዝቡ ሲጠቀም የነበረው ሁለት ወሳኝ ሰዓቶች ላይ ነበረ። አንድ ጠዋት ሕዝቡም ከብቱም መጠቀም ከፈለገ ወደዚህ ጉድጓድ ይሄዳል። በአብዛኛው ግን ሕዝቡ ነው። ሁለት ደግሞ አመሻሽ ላይ ይሄዳሉ። ለምን? ቀዝቀዝ ባለ አየር ሰዓት ላይ ይሄዱና፣ ምክንያቱም ለአይሁድ ማንጻት ስራ ውሃ ስለሚያስፈልጋቸው ነው። ዛሬ በተነበበው ወንጌል ላይ ስናየው ሳምራዊቷ ሴት ውሃ ልትቀዳ የሄደችበትን ሰዓት ወንጌል ላይ ስናየው እኩለ ቀን ነበረ። ለምን እኩለ ቀን ላይ ውሃ ልትቀዳ ሄደች? ምክንያቱም ኑሮዋን እየደበቀች የምትኖር ነበረች። ከመች መች ሰው ያቀኛል ብላ የምትጨነቅ ሴት ነበረች። እኩለ ቀን ፀሐያማ ነበረ። ማንም ሰው በዛ ሰዓት አይወጣም። አንደኛ በረሃማ ባህርነት ስላለው አካባቢው በጣም ሙቀት አለ። ውሃውም ደግሞ ንጹሕ ሆኖ አይታይም በዛ ሰዓት ላይ። ስለዚህ ያ ምክንያት ነበራት። ሁለተኛው ደግሞ ምንድን ነው? ማንም ሰው የሌለበትን ሰዓት ስትፈልግ ነበር። ለምን? ኑሮዋ በሙሉ ትክክለኛ የትዳር ሕይወት ስላልነበረ ራሷን እየጠበቀች ነው ወደዛ ጉድጓድ ትሄድ ነበረው። ለዚህ ነው እኩለ ቀን ቀን ሄዳ ተደብቃ በምትሄድበት ሰዓት ላይ በዚህ ሰዓት ላይ ኢየሱስ አይሁዳዊ የሆነ ሰው ከሰምራዊቷ ጋር የመዳንን ታሪክ ወንጌልን ይዞ ይመጣል። በመጀመሪያ ኢየሱስ ሂደቱን ያመቻቻል። አንድ ከእሱ ጋር ያሉትን ደቀ መዛሙርቶችን በሙሉ ወደ ከተማ እንዲሄዱ ያሰማራቸዋል። እሱም የጠፋችውን ነፍስ ፍለጋ ወደ ጉድጓዱ ይሄዳል፣ ወደ ሳምራዊቷ ሴት። ሳምራዊቷም ሴት ደግሞ ውሃ እየቀዳች ነበርና አገኛት። ይሄ ጉድጓድ ወይም ደግሞ በጉድጓዱ ውስጥ ያለ ውሃ ብዙ ግብአቶችን የሚጠይቅ የውሃ አይነት ነበር። አንድ ጉድጓዱ በጣም ጥልቅ የሆነ፣ ሁለተኛ ደግሞ እያንዳንዱ የሚቀዳ ሰው ደግሞ መቅጃ ይዞ መምጣት ነበረበት። ወይም ስራ ወይም ደግሞ ውሃ ማጠራቀሚያ ማንኛውንም ዕቃ ይዞ መምጣት ይጠበቅበታል። ለዚህ ኢየሱስ ውሃ ሊቀዳ አይደለም የሄደው፣ ነፍስን ሊቀዳ። እሷ ውሃ ሊቀዳ ነው የሄደችው። ለዚህም ተዘጋጅታ ነው የሄደችው። መቅጃዎቿን ብሎ አሟልታ ብትሞክር ውሃውን በመቅዳት ስራ ሂደት ላይ እያለች ብቻዋን ነው ጉድጓዱ፣ ውሃው፣ ሳምራዊቷ ሴት ብቻዋ ባሉበት ሰዓት ላይ ኢየሱስ ይመጣል። ውሃ አጠጪኝ ብሎ ይጠይቃታል። ይሄ ቃል እንግዳ የሆነ ቃል ነበረ ለሷ። ለምን? አይሁዳዊ የሆነ ወጣት ሳምራዊትን ሴት ሲያናግር ለሷ እንግዳ ነው። ለምን? ባህሉ አይፈቅድም። በባህል አንጻር ስታይ ሳምራውያንና አይሁዶች በባህል አይጣጠሙም። እንደውም ደግሞ ሳምራውያኖች ደግሞ ንጹሐን ተብሎ አይታዩም በአይሁዳውያኖች። ለምን? አይሁዶች ራሳቸውን በጋብቻ ሂደት በእምነት ሂደት እኛ ንጹሖች ነን ብለን የሚያስቡ ሌሎችን ባዕድ አመለካከቶችንና ባዕድ ልማዶችን ወደ እምነታቸው ወደ ባህላቸው እንዲመጣ አይፈቅዱም። ሳምራውያን ደግሞ መንፈሳዊያን ሰዎች ናቸው። ይሄ ብቻ አይደለም፣ ሆደ ሰፊ ናቸው። በየዋህነት፣ በቀናነት፣ በመንፈሳዊነት፣ በጸሎት አምልኳቸው ላይ በጣም ሰፊ የሆኑ ሰዎች ናቸው። በባህልም ደግሞ ከብዙ ነገሮች የተሳሰሩ ናቸው። እንግዲህ ይህንን ከተረዳን፣ ታሪካዊ አንድምታውን በዚህ ሂደት ከተረዳን፣ አይሁዶች እንዴት በባህል ካልተሳሰሩ ሰዎች ጋር እንዴት እናወራለን የሚሉ ሰዎች ናቸው። እንግዲህ አስቡ። በዛ ላይ ደግሞ ሴት ናት። አንድ አይሁዳዊ ሰው ሳምራዊ ሴትን ሄዶ ማነጋገር ማለት በባህል ብቻ አይደለም፣ በሕጋቸውም ዘንድ በጣም ተጠያቂ ያደርገዋል ኢየሱስን። አዲስ እውቀት፣ አዲስ ልማድን፣ አዲስ ስብከትን ይዞ መጣ። ብታቂ ኖሮ አላት፣ ውሃ አጠጭኝ ያለሽን ብታቂ ኖሮ ጠያቂው አንቺ በሆንሽ ነበር ነው ምለው። እነሆ እንግዲያውስ ብላ ወደ ውስጧ ትመጣለች፣ መለስ ትላለች። ኢየሱስ የውሃውን አንድምታ ሲያስረዳ፣ እሷ ደግሞ የጉድጓዱን ታሪካዊ አመጣጥ ስታስረዳ መጽሐፉ ላይ እናያለን። አንተ ውሃውንና ጉድጓዱን ከሰጠን ከያዕቆብ ትበልጣለህን ወይ ብላ ማመሳከር ትጀምራለች። ወገኖቼ፣ አንዳንድ ጊዜ ነገሮችን ማመሳከር ዋጋ ያስከፍላል። ወይም ደግሞ የሌሎችን መጠይቆችን መስማትም ማዳመጥም በእጅጉ የሚያስፈልገን ዘመን ላይ ነው ያለነው። ይሄም ብቻ አይደለም፣ መጠቋቆም ላ ጀመረች። ውሃ እንዳልቀዳልህ፣ ውሃ እንዳልሰጣ፣ አንተ ውሃ መቅጃ ዕቃም እኮ የለህም። ስለዚህ በዚህ ሰዓት ነው ኢየሱስ በየዋህነት በሆደ ሰፊነት የተልእኮ ስራን ይሰራል። ደስ አለው ኢየሱስ። ደስ ያለውም ለምንድን ነው? የንግግር መድረኩ ክፍት ነበረ። በባህል ያልተሳሰሩ ሰዎች፣ በእምነት ያልተገናኙ ሰዎች ንግግር ጀመሩ። ተግባቦት ተጀመረ። ይሄ ተግባቦት የመንፈስ ቅዱስ ሙላት በውስጣቸው እያሰራ ስለነበረ የእግዚአብሔር መንፈስ በሙላት በሴቲቷ ውስጥ ሲገባ እናያለን። በሚገባበትም ሰዓት ላይ ኢየሱስ ሴቲቷ የምትፈልገውን ነገር በደንብ ተረድቷል። ሴቲቷ የምትፈልገውን ነገርን ማነሳሳት ጀመረ። ለምንድን ነው? ሴቲቷ ውሃ መቅዳቱ ሰልችቷታል። ለብዙ ዓመታት ለብቻዋ ወደ ጉድጓዱ መምጣት የሰለቻት ሴት ናት። ብቻዋን ከችግሮች ጋር የተጋፈጠች የምትኖር ሴት ነበረች። ይሄ ኑሮ ሰልችቷት ነበረ። በዚህ መሰላቸት ዙሪያ ላይ ነው ኢየሱስ ከተፍ ያለው። ይሄ ብቻ አይደለም። ኢየሱስ ይዞ የሚመጣው ነገር መንፈሳዊ ውሃን አቀረበላት።
እንግዲህ አስቡት እንግዲህ መንፈሳዊ ውሃ በሕይወታችን ውስጥ ሲገባ፣ መንፈሳዊ ሕይወት በኑሯችን ውስጥ ሲገባ እዚህ ጋር በሙላት ነው የሚገባው። የመንፈስ ሙላት፣ የሕይወት ሙላት፣ የዘላለምን ሙላት ይዞ ነው የሚመጣው። ይሄ ብቻ አይደለም፣ የምታወቀውን ነገር አለ። አንደኛው ሴቲቱ የማታውቀውን እውቀት ይዞ ይመጣል ኢየሱስ። ስለዚህ ውሃ በተራራ ማምለክ፣ በውሃ መመስገን ይሄ ታሪካዊ ነው፣ የነበረ ቆይታ ነው። ይህንን እውቀት ነበረ የምታውቀው። ውሃው ከያዕቆብ የመጣ እንደሆነና ለልጅ ልጆቹ ለዛ አካባቢ ላሉት በረሃማው ምድር ላይ የተገኘ ድንቅ የሆነ ግሩም የሆነ ውሃ ነበራቸው ለነሱ። ኢየሱስ ግን ይሄ ውሃ ምን እንደሆነ በደንብ ያውቅ ነበረ። ለዚህ ምንድን ነው በቂያቸው አልነበረም። ሁሌም እኩለ ቀን ብቻ መመላለሷ አሰልቺ ጉዞ ነበረ። በጣም የድካም ጉዞ ነበረ። ብዛዋን ለፍታለች። ሀፍረቷን ተሸክማ፣ ጭንቀቷን ተሸክማ ራሷን የመደበቅ ዘመን ሰለቻት። በዚህ ሰዓት ነው ኢየሱስ ይመጣታል። ምን አደርጋላት? አዲስ የዘላለምን ውሃ ይዞላት ይመጣል። ይህንንም ሲያደርግ ራሱን በደንብ አድርጎ ያስረዳል። ዘላለማዊ ውሃውን ይዞ ይመጣል። የውሃ ጥማቷን፣ መንፈሳዊ ጥማቷን ለመግለጽ የተጠቀመበት አካሄዶች በጣም የሚገርም ነበረ። ስለዚህ አሁን ግን ያ መንፈሳዊ ውሃ ሲመጣ እኩለ ቀን አይደለም የሚቀዳው፣ ቀኑን ሙሉ መቅዳት የሚቻልበት፣ ከፍርሃትም ወጥተንበት በአደባባይ የምንወጣበት የውሃ አይነት መንፈሳዊ ሙላትን ይዞ ሲመጣ እናያለን። ስለዚህ ወንጌልን ይዞ ይመጣታል። ወንጌልን ይሰብካታል። አዎ፣ ቃለ እግዚአብሔርን፣ የእግዚአብሔርን ቃል ንቅናቄ በሷ ላይ ይጀምራል። የተልእኮ ስራውን ይጀምራል እዛ ጋር። ስለዚህ የምናየው ነገር ምንድን ነው? የራሷን ማንነት በደንብ በጥንቃቄ ካስረዳት በኋላ አሁን አብሮሽም ያለው ሰው ባልሽ አይደለም፣ ባል እንደሌላትም ጭምር እኮ ምስጢሯን አጋርታለች። ወዳጅነት ተጀምሯል። በዚህ ወዳጅነት ውስጥ የመጣ እኛ በተለምዶ ካቴኪዝም የምንለው ነው። አንዳንዴ ምዕመናኖች ከሌላ እምነት በሚመጡበት ሰዓት ላይ ወይም ደግሞ ጌታን ያልተቀበሉትን ሰዎች በምናገኝበት ሰዓት ላይ እነዚህን ወደ ጌታ ይዘን የምንመጣባቸው መንገዶች የመጀመሪያ ወዳጅነትን መፍጠር ነው። ተግባቦትን ማጠናከር ነው። ከዛ በኋላ ነው ወንጌልን በሂደት ስርዓት ባለ መልኩ፣ አመክንዮ ባለ መልኩ ወደ ወንጌል መግባት የሚቻለው። ስለዚህ ሁለቱም ሀሳባቸው ሰብሰብ እያለ መጣ። ከዚህ ውሃ ስጠኝ እንዳልጠማ፣ አዎ፣ መጥቼ በድጋሚ ሀፍረት ውስጥ እንዳልገባ ከዚህ ውሃ እባክህ አጠጣኝ አለችው። ስለዚህ ብታምኝ ኖሮ ውሃ አጠጪኝ ብሎሽ የሚጠይቅሽ ማን እንደሆነ ብታቂ ኖሮ ብሎ ይናገራል። ውስጧ በወንጌል ሙላት ይቃጠላል። የእግዚአብሔር የመንፈስ ቅዱስ ሙላት እዚህ ጋር ይወርዳታል። በዚህ ሰዓት ላይ ነው እባክህ ስጠኝ ትላለች። አንተ ነቢይ እንደሆንክ አውቄሃለሁ ትላለች። ጌታ ነቢይ መሆኑን ያወቀው አንደኛ በትዕግስት በማስረዳት፣ ሁለት ከእሷ ጋር ቆይታ በማድረግ፣ በመቀጠል ደግሞ ምንድን ነው ምስጢሯን እሱ ብቻ በኑዛዜ መንፈስ፣ በንስሐ መንፈስ በደንብ አድርጎ ያብራራላታል። ከዛ በኋላ ነው አቅጣጫ ይሰጣታል፣ ድጋፍ ያደርግላታል፣ አብሮ ይጓዛል። በኋላ ይሄ ውሃ በሙላት ከተሰጣት በኋላ የአምልኮ ሁኔታዋንም ያስተካክልላታል። በእውነት ላይ የተመሰረተ አምልኮ፣ በተራራ ላይ አይደለም፣ በጉድጓድ አይደለም፣ በሰው አይደለም። አዎ፣ በሰማያዊ አምላክ ላይ እውነተኛውን አምላክ፣ እውነተኛውን እግዚአብሔር በመንፈስና በእውነት ነው የምለው። በመንፈስና በእውነት የምታመልኩበት ጊዜ አሁን ነው። ስለዚህ ጌታን በመንፈስም በእውነትም እንድናመልክ ዛሬ ከሰምራዊቷ ሴትና ከኢየሱስ ክርስቶስ ከነበራቸው ቆይታ በእጅጉ እንረዳለን ማለት ነው። ቃለ እግዚአብሔር ወደ ውስጣችን በሚገባበት ሰዓት ላይ ከባህራት ተሻግሮ ነው የሚመጣው። ከማንነት ተሻግሮ ይመጣል። ፍርሃታችንን፣ ስጋታችን፣ ጭንቀታችንን ተሻግሮ ይመጣል። ፍርሃት፣ ስጋት፣ ጭንቀት ለእግዚአብሔር ኢምንት ነገሮች ናቸው። ወደ ጌታ በሚመጣበት ሰዓት ላይ በሚገርም ሁኔታ ሁለንተናዊ የሆነ ለውጥ ይመጣል። ሳምራዊቷ ሴት ላይ ምንድን ነው? በእጅ የሚዳሰሱት ችግሮችን ከፈታ በኋላ ሕይወቷንም ጭምር ይፈታታል።
ኑሯን ሁለንተናዋንም ጭምር ያስተካክልላታል። ስለዚህ የዘላለም ሕይወት የሆነ ውሃ፣ የማያልቅ ዘላቂ የሆነ የምንጭ ውሃ በሕይወቷ ውስጥ እንዲወርድ፣ በመንፈስ ሙላት ውስጥ ሆና የጌታን ቃል በሙላት ትቀበላለች። ስለዚህ ጌታን በሙላት ስንቀበል በእምነት እንጠነክራለን፣ በእምነት እንበለጽጋለን። ስለዚህ እግዚአብሔርን ስናመልክም ጭምር በስርዓተ ሊturጊያ ውስጥ ላይ፣ በመስዋዕተ ቅዳሴያችን ውስጥ ላይ ጌታን በእምነት ከፍ ብለን ከፍ አድርገን በምናመልክበት ሰዓት ላይ የእግዚአብሔር ሙላት የዘላለም ውሃ ሆኖ በውስጣችን ውስጥ ይፈሳል። ስለዚህ ከፍ ወዳለው ተራራ ላይ፣ ያዕቆብ ባሳያቸው ተራራ ላይ ይሰግዱ የነበሩት ሰዎች ዛሬ በአዲስ ኪዳን ዘመን ውስጥ ላይ ከፍ ባለው በጌታ መንበረ ታቦት ላይ የሚሰግዱበት ጊዜ፣ በመሳት ውስጥ ሆነን ጌታ ከፍ ብሎ ራሱን በከፍታ ላይ፣ ራሱን በካህን እጅ ከፍ ብሎ በሚታይበት ሰዓት ላይ በጌታ መንፈስ ሆነን በእምነት ሆነን ተንበርክከን የምንሰግድበት ጊዜ አሁን ነው። ሳምራውያን መግቢያ ላይ ነገር ተናግሬያለሁ። ሳምራውያንና አይሁዶች በምንም መልኩ በባህል በእምነት የማይጣጣሙ ሰዎች ናቸው። ለምን? ይሄ ሰው የፈጠረ ዓለም ነው። አዎ፣ ሁኔታዎች የፈጠሩት ነገሮች ናቸው። ዛሬ እንዴት ነው እኛ ከሌሎች ጋር ያለን ተግባቦት? እንደ ምእመን፣ እንደ ክርስቲያን እንዴት አድርገን እናቅፋለን? ኢየሱስ እዚህ ጋር የምናየው አቃፊ እንደሆነ ነው። የሁሉ እንደሆነና ሁሉንም ሰብስቦ እንደያዘና የእሱ የደህንነት ሥራ ለሁሉም ክፍት እንደሆነ ነው። ለአይሁዳውያን ብቻ አይደለም፣ ለዓለም በአጠቃላይ ለሁሉም ጭምር እንደሆነ ነው። ስለዚህ እግዚአብሔርን በሙላት እንድናምን ሳምራዊቷ ሴት የሰጠችን ተልእኮ አለ። ካለማመን ተነስታ፣ ካለምንም ነገር ተነስታ፣ ከኀፍረት ተነስታ መጨረሻ ላይ የተልእኮ ስራ ትጀምራለች። እዩልኝ ብላ ወደ ከተማ ሄደች። አዎ፣ ይህንን ሰውዬ ካላያችሁ ብላ በመጨረሻ የእግዚአብሔር ወንጌል የምስክርነት ቃል ለመስጠት ወደ ከተማዋ ትሄዳለች፣ ወደ መንደሯ ትሄዳለች። ለእያንዳንዱ እውነተኛውን ውሃ የሰጠ ማን እንደሆነ የምስክርነት አገልግሎትን በሙላት መስጠት ትጀምራለች ማለት ነው። ስለዚህ የተቀበልነውን ነገር በሙላት እንድንመሰክር ዛሬ ሳምራዊቷ የተልእኮን ስራ ታስተምራለች። አንዱ ነገር ይሄ ነው። ይሄ ምንድን ነው? ዝም ብሎ አይመጣም። አሁን ተልእኮ ስራ ሳምራዊቷ ያመጣችው የተልእኮ አቅጣጫ፣ የወንጌል ስርጭት ተልእኮ ስራ፣ የክርስቶስ የማዳን ስራ ነቢይን ዛሬ እንዳገኘች አደባባይ ሄዳ የተናገረችበት ይሄ ትልቅ ተልእኮና የምስክርነት ስራ ነው። ለእኛም ዛሬ በጥምቀት የተቀበልነውን፣ በምስጢራት የተቀበልነውን ነገሮች ወደ ዓለም እንድንመሰክር ሳምራዊቷ ዛሬ ታስተምራለች። ጌታን በሙላት ተቀብለናል። የተማርነውን ነገሮችን በሙሉ ጌታ በውስጣችን ውስጥ ልክ እንደ ውሃ ተፈሶ በቃ በመንፈስ ቅዱስ ሙላት ውስጥ ከገባ በኋላ የእኛ ስራ ምንድን ነው? በጌታ ሰላም ሂዱ ተብለን ካህናት ምዕመናኖችን ወደ ዓለም በሚያሰማሩበት ሰዓት ላይ የተቀበሉትን ጌታ በሙላት ተቀብለው ይህንን ጌታ መስለው ሰላምንና ጌታን ለዓለም እንዲያውጁ ነው የሚላኩት። ስለዚህ ይሄ ነው የተከናወነው። ካለማመን ወደ ምስክርነት ላይ የመጣው፣ ካለማወቅ ወደ ፍጹም እውቀት የመጣ፣ ከደረቅ ሕይወት መንፈሳዊ ሕይወት የመጣ። ስለዚህ ወንድሞች፣ መንፈሳዊ ድርቀት ስኖር ጌታን ለማወቅ ይቸግረናል። እስቲ ውስጣችንን በጌታ ፊት እንስበረው፣ ዝቅ እናድርገው፣ ጌታን በትክክል እናዳምጠው። ባለንበት አምልኮ ስፍራ፣ በምንቀድስበት በምናስቀድስበት ቦታ ሁሉ ጌታን በሙላት እንድንረዳ ዛሬ ሳምራዊቷ የሰጠችን ትልቅ ምስክርነት አለ። በውስጧ የነበረው ጭንቀት፣ በውስጧ የነበረው ኀፍረት በጌታ በኢየሱስ ክርስቶስ ስም ስደመሰስ እናያለን። ጌታም ይባርካታል፣ በፍቅር ያያታል፣ ይንከባከባታል፣ አቅጣጫ ያሳያል። ከዛም በኋላ በሙላት ይባርካትና የዘላለም የሆነ ፍጹም ሕይወትን ይሰጣታል። ይሄ እንግዲህ ባህልን ወግን ይሄ ነው የሚባል ነገር ገደብ የሌለ በሙላት ለሁሉም የታደለ የወንጌል አገልግሎት። ስለዚህ እኛ የተልእኮ ትሩፋት ነን። ስለዚህ ያለነውም ደግሞ ይሄ ነው። የተቀበልነውን በንቁ ተሳትፎ በተልእኮ ስራ እንድንገባ ነው። ይሄ ዝም ብሎ አይደለም። እኛ በህብረት ሆነን ነው። አዎ፣ ኢየሱስ ጋር ተባበረች፣ በወንጌል ስራ ተባበረች፣ በወንጌል ስርጭት ተባብራ ከሱ ጋር ተልእኮ በውስጧ አምና ተቀብላ ምን ታደርጋለች? ተሳትፎዋን ታነቃንቀዋለች። እንግዲህ የወንጌል ስርጭት ወደ ሕይወታችን በሚመጣበት ሰዓት ላይ አይገድበንም። ለምን? ከገደብ በላይ ነው፣ ከኛ በላይ ነው። ምን ትላለች? ወጥታ ትሄዳለች። ወደ አደባባይ ሁሉ በሄደችበት ሁሉ ጌታን መመስከር ጀመረች። ያለ ፍርሃት። እንግዲህ ከፍርሃት ያለ ፍርሃት ወንጌልን መስበክ ትልቅ ትልቅ ለውጥ ነው። ፍጹም የሆነ ለውጥ ማለት ነው። ስለዚህ በዚህ በዛሬው እሁድ ላይ፣ በዚህ በተቀደሰ ሰንበት ላይ እግዚአብሔር ቃል በእውነት በሙላት ሕይወታችንን ለውጦ እኛም የወንጌል ምስክሮች እንድንሆን እግዚአብሔር ባርኮናልና ውድ ምእመናን፣ እግዚአብሔር ባለንበት ሁሉ እንዲባርከን፣ እምነታችንን በሙላት ከፍርሃት ወጥተን እንድንመሰክርና ብርታቱና ጉልበቱን እንዲሰጠን ጌታን እየተማጸንን በተልእኮ ስራ ላይ ቤተ ክርስቲያን በምትፈልገው የተልእኮ አቅጣጫና የተልእኮ ስራ ውስጥ ላይ በነቃ ተሳትፎ ሁላችንም በህብረት ሆነን ጌታን በእምነት እያመለክን በእርሱ በቅዱሳን ሱታፌ ውስጥ እንድንመላለስ እየጠየቅኩ የእግዚአብሔር መንግሥት እንዲሰፋና ጌታ የሰማነውን ቃለ እግዚአብሔር በሙላት መኖርና ተግባራዊ እንድናደርግ ብርታትና ጉልበት እንዲሆነ እየተማጸንን መልካም ሰንበት፣ መልካም ጊዜ እመኛለሁ። በስመ አብ በወልድ በመንፈስ ቅዱስ አንድ አምላክ አሜን።
ስሜን ሰማሁ አምላኬ ሲጠራው፣ ጠማማውን ውስጤን ወስዶ ሊያቀናው። ስሜን ሰማሁኝ አምላኬ ሲጠራኝ፣ ሐዘኔን ተመልክቶ ደስታን ሊያለብሰኝ።